ሰላም ሰላም ውድ የመቅዲ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም ደግሜ በሌላ ቪዲዮ መጥቻለሁ ማለት ነው። ዛሬ ደግሞ የምሰራው በስቡሳ ይባላል። ያው በሻይ የሚበላ፣ ልክ አሁን እነ መዳም ማታ ማታ ከስራ መጥተው ቁጭ ሲሉ በሻይ የሆነ ነገር መብላት ይወዳሉና እሱ እንድሰራ ነው። በስቡሳ ይባላል እንግዲህ በአረበኛ ማለት ነው። እንደ ኬክ ነገር ነው። ብቻ በጣም አሪፍ ነው፣ ደስ ይላል። እንደምታዩት ሁሉን አዘጋጅቻለሁ ማለት ነው። አንዳንድ ኩባያ የሚሆን ማለት ነው። ይሄ እንደምታዩት አንድ ኩባያ ሁሉም እርጎ አለኝ። ይሄ እስሚት ይባላል በአረበኛ። በእኛ እኔ ምን እንደሚባል አላውቅም። ይሄ እርጎ ይባላል ማለት ነው። እርጎ ይባላል በእኛ፣ በአረቦች ደግሞ ሮብ ይባላል ማለት ነው። ይሄ አንድ ኩባያ ዘይት አለኝ ማለት ነው። ሁሉንም በአረንጓዴው ነው ለክቼ እዚህ ጋር ያደረኩት ማለት ነው። በዚህ ነው የለካሁት። ልክ በእንደዚህ መልኩ አንዳንድ አርጌ እንትን እዚህ ጋር ያረኩት ማለት ነው። እዚህ ጋር ስኳር እንደዚሁ አንድ glass ስኳር አለኝ። ይሄ ደግሞ አንድ ስኳር جوز الهند ይባላል ፖድራው ማለት ነው። ይሄ ደግሞ እንደምታዩት قشطة ወይም ክሬማ ይባላል። ይሄም እንደዛው አንድ glass መሆን አለበት ማለት ነው። አንድ ኮፕ ማለት ነው። እዚህ ጋር baking powder ይባላል። አንድ ማንኪያ፣ በትልቋ ማንኪያ አንድ baking powder፣ ይሄ እንደምታዩት ማለት ነው። በጣም አሪፍ ነው፣ ስለሚያነፋ ነው። ያው መዳም ቤት ያለን እናውቀዋለን ማለት ነው። እዚህ ጋር ደግሞ 2 ማንኪያ ዱቄት ብቻ፣ 2 ማንኪያ ብቻ ዱቄት አለኝ ማለት ነው። እዚህ ጋር እንደምታዩት ሶስት እንቁላል አለኝ ማለት ነው። እንግዲህ ሁሉንም እንደዚሁ፣ ከዚህ ውጭ ሌላ ምንም የሚያስፈልገው ነገር ምንም ነገር የለም። ዱቄት ብዙ አታበዙበትም። ይሄው እንቁላሉን አድርጌ በደንብ እፈጨዋለሁ ማለት ነው። በጣም አሪፍ ነው። በጣም ነው የምትወዱት። መዳሜ በስማም እንዴት እንደወደደችው ብታዩት ማለት ነውና ሲያልቅ ባለቀ ቁጥር ስሪልኝ ነው የምትለው ማለት ነውና ሁላቸውም ቢሆን ከስራ መጥተው ታውቃላችሁ፣ አረቦች ሻይ ገሀዋ ግዴታ ቁጭ ነው ሳላ ውስጥ ማለት ነው። የኔ እንኳን ብዙም አይደሉም፣ ግን አንዳንድ ቀን በል ሲላቸው ይፈልጋሉ እና በሻይ እንትን ሲሉ ግዴታ ይሄ እንደ ኬክ ነገር እንደዚህ ነገር ይወዳሉና እንደምታዩት እንቁላሉትን ከመታሁት በኋላ ከዛ ስኳር አደረኩ ማለት ነው። ከዛ baking powder ውን አደረኩት፣ በደንብ ፈጨዋለሁኝ። ስኳሩ ሙሙት ማለት አለበት ማለት ነው። በደንብ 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 ፈጨዋለሁ ነጭ እስከሚሆን ድረስ ማለት ነው። ምክንያቱም ስኳሩ በደንብ መሟሟት አለበት እና በደንብ ፈጨዋለሁ ማለት ነው። በጣም ደስ ይላቸዋል። በተለይ እኔ እንጂ አረቦች ሆዳቸውን እኔ እንግዲህ አላውቅም ስትንከባከባቸው ደስ ይሏቸዋል በል እና ለማንኛውም ግን እንደዚህ ሰርቻለሁ። እኔ እንኳን ብዙም አይደለሁም እዚህ ማለቴ እንደዚህ መንከባከብ ላይ ምናምን ብዙም አይደለሁም እውነት ለመናገር፣ ግን እንደዚህ አይነት ነገር ስሰራ ማለት ነው መዳሜ በጣም ነው ደስ የሚላት ማለት ነው። ለምን እንደሆነ አላውቅም። ይኸው እንደምታዩት በደንብ መትቼዋለሁ ነጭ እስከሚሆን ድረስ ማለት ነው። ከዛ እርጎዬንም አደርጋለሁ፣ ሁሉንም አንድ ላይ ድብልቅልቅ አደርገዋለሁ ማለት ነው። ስሚቱን በእኛ ሀገር ግን ስሚት ምንድን ነው የሚባለው? ዘይቴንም አደረኩኝ። جوز الهند ይሄ ደግሞ ያው ኮኮናት ነው ማለት ነው። ኮኮናት በጣም አሪፍ ነው ለሁሉም ነገር፣ ለጸጉር፣ ለምግብም በጣም አሪፍ ነው ኮኮናት የሚባለው ነገር ማለት ነው። እና ይሄው ፖድራ ሆኖ የደረቀው ነው ማለት ነው። ይሄው እንደምታዩት قشطة ወይም ክሬሜንም አደረኩ ማለት ነው። ትንሽ አስቀርቻለሁ፣ ምክንያቱም ይሄ ከአንድ ኮፕ ትንሽ በለጥ ስለሚል ትንሽ እየቀንሼበታለሁ ማለት ነው። ከዛ በእንደዚህ መልኩ አንድ ላይ ድብልቅልቅ አድርጌዋለሁ። ከዛ አፈጨዋለሁ ማለት ነው። በደንብ ፈጨዋለሁኝ። በጣም በታዩት እንዴት እንደወጣልኝ የሚያምር፣ ውስጡ ራሱ በስማም እንዴት እንደሚያምር ልነግራችሁ አልችልም። በነገራችን ላይ ለመጀመሪያ ጊዜ አይደለም እንትን ያልኩት፣ ብዙን ጊዜ እሰራዋለሁ ማለት ግን ብዙ አይነት ሳምቡሳ አለ ማለት ነው። ይህን በጣም ነው የወደድኩት ከሚገርማችሁ ነገር ማለት ነው። እና የኔ ሰዎች ደግሞ ስኳር ነገር በጣም ነው የሚወዱት ማለት አሁን አንዳንዶቹ መዳሞች እንደዚህ ስኳር ያለው ነገር ምናምን ብዙም አይወዱም እና የኔ ግን ልጆቼ መዳምም ያን ያህል ብዙ ችግር የለባትም። ትንሽ ነው ሰውዬ እንትን ያለበት እንጂ ሌሎቹ ችግር የለባቸውም። የሆነ ሻይም ሳፈላ ማለት ነው ስኳር ካልበዛ አይጠጡም። ጥሩ አይደለም በእርግጥ ግን ይወዳሉ ማለት ነው። እና ይኸው እንደምታዩት በደንብ እየፈጨሁት ነው። በነገራችን ላይ ድምጽ ራሱ ሰርቼ ግን በጣም ከመከይፉ ጋራ ከእንትኑ ጋር በጣም ድምጽ ሆነብኝና እንደገና edit ማድረግ ድምጼን መቅዳት ጀመርኩ ማለት ነውና ይሄ እንደምታዩት ታች ዘይት አርጌ አሁን በዚህ መልኩ ገለበጥኩት ማለት ነው። ከዛ እንደዚህ አርጌ የታችኛውን እንትን ብየዋለሁ፣ ከፍቼዋለሁ እንዲግልልኝ ብዬ ማለት ነው ፈረኑን። በነገራችን ላይ እንደው 25 ደቂቃ ምናምን ቢበቃ ነው እንደዚህ አስቀመጥኩት ማለት ነው። ሲበስል እንመለሳለን ማለት ነው። እንደምታዩት አሁን እዚህ እስከሚበስል ድረስ ሼራ ይባላል። ሼራ ልሰራ ነው ማለት ነው። እዚህ ጋር አንድ glass ውሃ አለኝ። እንደምታዩት ይወዳሉ፣ አለማድረግም ትችላላችሁ። የኔ በጣም ስለሚወዱት ከላይ የሚደፋበትን ነገር አንድ glass ውሃ አለኝ። ከዛ ይሄ እንደምታዩት አንድ glass አሁንም በዚህ ስኳር አደርጋለሁ ማለት ነው። አለማድረግም ትችላላችሁ። ያው የኔ የስኳር ነገር ጣፋጭ ነገር ስለሚወዱ ለዛ ነው የምሰራው። ግን ይበልጥ ደግሞ ይጣፍጣል። ወይኔ እንዴት እንደሚጣፍጥ ልነግራችሁ አልችልም። ሞክሩት ማለት ነው። በጣም ነው የሚጣፍጠው። እንደዚህ አድርጌ አፈላዋለሁ ማለት ነው። ጋዝ ላይ አድርጌ አፈላዋለሁ ማለት ነው። ከዛ እንትን ዛፍራን ከሌላችሁ ካላችሁ ሌሞንም ማድረግ ትችላላችሁ። ግን ለጣፋጭ ነገር ሌሞን ብዙም እኔ አልወድም፣ አልጠቀምም። መዳሜ አድርጊ ትለኛለች፣ ግን እኔ አላደርግም። ዛፍራን አለኝ። ዛፍራን ከሌላችሁ ደግሞ ሌሞን ማድረግ ማለቴ color لون ማድረግ ትችላላችሁ፣ ቢጫ color። እኔ ግን ዛፍራን ስላለኝ ዛፍራን ነው ያደረኩት ማለት ነው። እና ይሄን አድርጌ እንትን አፈለዋለሁ ማለት ነው። ለአንድ ለ10 ደቂቃ ምናምን ትክትክ ይላል። ግን እንደዚህ አልነበረም። ለምን ተመልሶ እንደመጣ ባላቅም እዩት፣ እንደዚህ መጥቷል፣ እንደዚህ ሆኖልኛል ማለት ነው። በነገራችን ላይ ይሄኛው ተመልሶ ገብቶብኛል። ይሄው በስሎ በዚህ መልኩ ወጥቷል ማለት ነው። እንደምታዩት ይሄው ያንን አፍልቼዋለሁ ያሳያችሁን ስኳሩንና ውሃውን ማለት ነው። ይሄው አሁን እደፋበታለሁ ማለት ነው። እንዳለ ምጥጥ ነው የሚያደርገው ማለት ነው። እና ይሄ እንደምታዩት የሚያምር ሆኗል ማለት ነው። ከላይ ፍስጠቅ እናንተ ዲዛይን ማድረግ ትችላላችሁ። ፍስጠቅ ምናምን ማለት ነው። በቃ እንዲያምር አድርጋችሁ ቆርሳችሁ ማቅረብ ነው ማለት ነው። እና የፈለጋችሁትን ዲዛይን ማድረግ ትችላላችሁ። እና እንደምትወዱት ተስፋ አደርጋለሁ ውድ እህቶቼ ማለት ነው። ከወደዳችሁት sub like ማድረጋችሁን አትርሱ። የዛሬው ቪዲዮ ይሄን ይመስላል። በሌላ እስከምንገናኝ bye bye።